ማቴዎስም፣ ማርቆስም፣ ሉቃስም፣ ዮሐንስም የሚያጠምቀው ያሉት ማንን ነው? ኢየሱስ። እሳት ነክቶት እንደዛው ይቀጥላል? ምንም ነገር ቢሆን ማለት ነው። እናንተ የምትነኩት እሳትን የሆነ ነገር የምታስነኩት እንደዛው ይቀጥላል። የቀዘቀዘን የደከመን ሕይወት የሚያቀጣጥል የሚያነድ እሳት ነው እሱ። በዛ እሳት ምን ያደርጋል? ያጠምቃቸዋል። የከተማው ሕዝብ ሁሉ ተሰብስቦ ወደ አንድ ቦታ መጣ። 3000 የሰበሰበው እሳት ነው። መበላት ያለባቸው ገለባ የሆኑ፣ ለእግዚአብሔር ፍቃድ የማይሆኑ፣ የማይመጥኑ ነገሮችን ሁሉ የሚያነድ እሳት ነው። ልብ ብሎ መቀጠል አይቻልም። ይህ እሳት ሲያገኘን የክርስትና ሕይወትን የሚያሞቅ እሳት። እንጸልይ ዘንድ አስተምረን። መንፈስ ቅዱስ የግድ ያስፈልጋል። ዛሬ በኢየሱስ ስም የቆሙ ጸሎቶች ይቀጥላሉ።
ይህንን channel subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።
መንፈስ ቅዱስ ጥምቀት በሚል የተወሰነ ሀሳብ አካፍላችኋለሁ። ከዛ ደግሞ ዛሬ እንጸልያለን። ጥምቀት የሚለው ቃል አዲስ አይደለም። ጥምቀት ማለት አጠመቀ ከሚል ቃል የወጣ ነው። ነከረ ከሚል ግስ ነው የተገኘው። መላ ሰውነትን ወደ ውስጥ መንከር፣ ማጥለቅ ማለት ነው። በአዲስ ኪዳን ባፕቲዝማ የሚል የግሪክ ቃል ነው ለጥምቀት የተጠቀመው። ወደ ውስጥ መንከር ማለት ነው። ማስጠም ማለት ነው። መረጨት አይደለም፣ ሻወር መውሰድ አይደለም። ጥምቀት ትንሽ ትንሽ መንፈስ ቅዱስን ጠብ ጠብ ተቋድሰን አይደለም የምንሄደው። የሚገርማችሁ በጥንት ጊዜ ጥምቀት የሚለው ቃል ቤተክርስቲያን አልነበረም የነበረው፣ ኢንዱስትሪ ውስጥ ነበረ። በጥንት ጊዜ በጣም የታወቀ የልብስ ማቅለም ስራ ነበር። ይሄ የልብስ ማቅለም ስራ ልብሱን ጨርቁን ቀለም ውስጥ ይነክሩታል። Dyeing ማለት ነው። ይነክሩትና ለምሳሌ ነጭ ከሆነ ልብሱ ቀይ ቀለም ውስጥ ከተውት ወይም አጥምቀውት፣ ማጥመቅ የሚለው ኢንዱስትሪ ውስጥ ነበር church ውስጥ ከመምጣቱ በፊት፣ እና ነጩን ጨርቅ ቀይ ቀለም ውስጥ ሲነክሩት ከዛ ሲወጣ ምን አይነት ነው? ታሪኩ ይቀየራል፣ ቀለሙ ይቀየራል። የሚያዩት ከዛ በኋላ ነጭ ጨርቅ አይሉትም። ምንድን ነው የሚሉት? ቀይ ነው የሚሉት። እና ጥምቀት የሚለው ከዛ ነው የመጣው፣ ከልብስ ማቅለም ኢንዱስትሪ የመጣ ቃል ነው። ስለዚህ የመንፈስ ቅዱስ ጥምቀት ወይም ጥምቀት ስንል በአጠቃላይ ታሪክ ቀያሪ ነገር ነው ማለት ነው። በፊት በፊት አንድ ሰው የውሃ ጥምቀት ከወሰደ በኋላ የእጅ አመል፣ የእጅ አመል ታውቃላችሁ፣ ሌብነት ነው፣ ከነበረበትና ከጥምቀት በኋላ ከቀጠለ ምን እንል ነበር? እጁ አልተጠመቀም እንል ነበር። ምክንያቱም ጥምቀት ሙሉ ለሙሉ በአንድ ነገር ውስጥ መስጠም መግባትን የሚያመለክት ነው። በመጽሐፍ ቅዱስ እንደው ለጠቅላላ እውቀት አራት አይነት ጥምቀቶች አሉ። አንደኛው በክርስቶስ አካል ውስጥ መጠመቅ የሚለው ነው። ይሄ አንደኛ ቆሮንቶስ 12:13 ላይ ነው የምናገኘው። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ስንታችን ሁላችን በማን? በአንድ መንፈስ፣ በአንድ መንፈስ በመንፈስ ቅዱስ ምን እንድንሆን፣ አንድ አካል እንድንሆን ምን ብለናል? ተጠምቀናል። ይሄ ኢየሱስን ባመንን ጊዜ የሆነ ነው። በኢየሱስ ስናምን ማንም ብንሆን ማንም ከየትም ብንመጣ background ኣችን ሳይታይ፣ እድሜያችን ቀለማችን ሳይታይ በክርስቶስ አካል ውስጥ ገብተናል ማለት ነው። ሙሉ ለሙሉ በክርስቶስ አካል ውስጥ ብልቶች ሆነን ገብተናል። ይሄን ደግሞ ያደረገው ማን ነው ነው የሚለው ጳውሎስ፣ መንፈስ ቅዱስ ነው ያደረገው ይላል። ስለዚህ በክርስቶስ አካል ውስጥ የመግባት መጠመቅ አንደኛው የጥምቀት አይነት ነው መጽሐፍ ቅዱስ ላይ። ሌላ ሁልጊዜ የምናውቀው ጥምቀት ሲባል ትዝ የሚለን የውሃ ጥምቀት ነው። ኢየሱስ ራሱ ማቴዎስ 18:19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያለው ማለት ነው። በአጭሩ ይሄ በክርስቶስ አካል ውስጥ መጠመቃችንን በይፋ የምንመሰክርበት ስርዓት ነው ማለት ነው። መጀመሪያ በክርስቶስ አካል ውስጥ በመንፈስ ቅዱስ አማካኝነት እንገባለን፣ እንነከራለን፣ እንጠልማለን። ከዛ በኋላ ደግሞ ያንን በውሃ ጥምቀት በአደባባይ እንመሰክራለን። ሌላ ሶስተኛው የጥምቀት አይነት የመከራ ጥምቀት የሚባለው ነው። ይሄ ኢየሱስ ራሱ የተናገረው ነው። ኢየሱስ እኛን ለማዳን የተቀበለው መከራን ምን ብሎ ነው የጠራው? ጥምቀት ብሎ ነው የጠራው። ምክንያቱም የኢየሱስ መከራ ዝም ብሎ ቀላል ነገር አልነበረም። በመከራ ውስጥ ሙሉ ለሙሉ ነው የሰጠመው። ለዛ ነው እነዛ ሁለት ሰዎች በእናታቸው በኩል የጸለዩ ጸሎት ትዝ ይላችኋል። ሉቃስ 12 ላይ ቁጥር 50 ላይ ኢየሱስ በነገስክ ጊዜ አንዱ በግራ አንዱ በቀኝ ብሎ ሲጠይቅ የምትለምኑትን አታውቁም ካለ በኋላ ሉቃስ 12:50 ላይ ነገር ግን የምጠመቃትን ጥምቀት አለችኝ እስክፈጽማት ድረስ እንዴት እጨነቃለሁ ብሏል። እንዴት እጨነቃለሁ እስክፈጽማት ድረስ ያለው ምኑን ነው? መከራውን ነው። ያንን ምን ብሎ ጠርቶታል? የምጠመቃት ጥምቀት፣ የመከራ ጥምቀት። ኢየሱስ እኛን ለማዳን የአካሉ ክፍል እንድንሆን የመከራ ጥምቀት ነው የተጠመቀው። የመከራ ጥምቀት ተጠምቋል። በመከራ ደቋል። አጥንቶቹ ተቆጥረዋል። ስለዚህ የመከራ ጥምቀት የምንለው ነው። ዛሬ በጣም ትኩረት የምናደርገው አራተኛው ጥምቀት የመንፈስ ቅዱስ ጥምቀት። እንግዲህ ጥምቀትን መጀመሪያ ትንሽ ማብራሪያ የሰጠሁት ወደዚህ ለመምጣት ነው። ጥምቀት ሙሉ ሰውነትን መንከር ነው፣ ማጥለቅ ነው፣ ማጥለም ነው፣ ማስጠም ነው ካልን መንፈስ ቅዱስ እንጨምርበታለን። የመንፈስ ቅዱስ ጥምቀት ማለት በመንፈስ ቅዱስ መገኘት ውስጥ፣ ሃሌሉያ፣ በመንፈስ ቅዱስ ክብር ውስጥ፣ በመንፈስ ቅዱስ ኃይል ውስጥ ሙሉ ለሙሉ መነከር፣ ሙሉ ለሙሉ መጥለም፣ ሙሉ ለሙሉ መጥለቅ፣ ሙሉ ለሙሉ መስጠም በክብሩ ውስጥ በመገኘት ውስጥ ወይም መንፈስ ቅዱስ የወሰደው ህይወት፣ መንፈስ ቅዱስ የተቆጣጠረው ህይወት፣ መንፈስ ቅዱስ የተረከበው ህይወት ማለት ነው። ይህንን ቃል መጀመሪያ የተጠቀመው ማን ነው? መጥምቁ ዮሐንስ። ኢየሱስን ባስተዋወቀ ጊዜ መንገድ ጠራጊው ዮሐንስ በአራቱም ወንጌላት የተናገረውን አነብላችኋለሁ። ማቴዎስ 3:11፣ ማቴዎስ 3:11 እኔስ ለንስሐ በውሃ አጠምቃችኋለሁ። በውሃ ነው ማጠምቃችሁ። ለምንድን ነው? ለንስሐ ነው። ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። ማን ነው እሱ? ጫማውን መሸከም የማይገባኝ ከኔ ይልቅ ምን የሚል የሚበረታ እሱ ምን ያደርጋችኋል? በመንፈስ ቅዱስ በእሳት ያጠምቃችኋል። እኔ በውሃ እሱ በምን? በእሳት ያጠምቃችኋል። ማርቆስ ደግሞ ምዕራፍ 1 ቁጥር 7 ላይ ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ጀመር። ሉቃስ 3:16 ዮሐንስም መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። አሁንም የጫማውን ማሰሪያ መፍታት እንኳን አይገባኝም፣ ከኔ ይልቅ የበረታ ነው፣ እሱ በመንፈስ ቅዱስ በእሳት ያጠምቃችኋል ይልና ዮሐንስ፣ ወንጌላዊ ዮሐንስ ትንሽ ማብራሪያ ይጨምርበታል። የዮሐንስን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 33 ዮሐንስ እንዲህ ብሎ መሰከረ ይላል፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእሱም ላይ ኖረ ይላል። በማን ላይ? በኢየሱስ ላይ ኖረ። እኔም አላውቀውም ነበር ይላል። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እሱ መንፈስ ሲወርድበትና ሲኖርበት የምታየው እሱ የምታየው ምን ያደርጋል አለኝ አለ። በመንፈስ ቅዱስ የሚያጠምቅ እሱ ነው አለኝ ይልና እኔም አይቻለሁ እሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። አሁን ምን እንደሆነ ታውቃላችሁ? መንፈስ ቅዱስ እንደ እርግብ ሲወርድ እና በእሱ ላይ ሲኖር አየ። ይህንን የሰማሁት ቀጥታ ከሰማይ ነው ነው የሚለው መጥምቁ ዮሐንስ። ምን ሲል ሰማው? ከሰማይ። በውሃ አጠምቅ ዘንድ የላከኝ ምን ሲል ሰማው? ከሰማይ የመጣው ድምፅ መንፈስ ሲወርድበትና ሲኖርበት የምታየው እሱ በመንፈስ ቅዱስ የሚያጠምቀው እሱ ነው አለኝ። እነዚህም አራቱን ምንባቦች ስናነብ አራት ነገሮች ሊቀሩልን ይገባል። አንደኛው አጥማቂው ኢየሱስ ነው። ሃሌሉያ! በመንፈስ ቅዱስ የሚያጠምቀን ማነው? አጥማቂው ኢየሱስ። ማቴዎስም፣ ማርቆስም፣ ሉቃስም ዮሐንስም የሚያጠምቀው ያሉት ማንን ነው? ኢየሱስ። ኢየሱስ ነው የሚያጠምቀው። እሱ ደግሞ በዚህ መካከል አለ። እንዴ እርግጠኛ ናችሁ? ኢየሱስ በዚህ አለ። እሱ አጥማቂ ነው። በመንፈስ ቅዱስ ያጠምቃል። በውሃ ማንም ተነስቶ ያጠምቃል እንዴ?
በቤተ ክርስቲያን ስርዓት ነው የምላችሁ። ይሄ አጥማቂ ሁለተኛ ብርቱ ነው። ሃሌሉያ! ይኸውላችሁ እኔ የጫማውን ጠፍር እንኳን ልፈታው የማይገባኝ ከኔ የሚመጣ በኋላ የሚመጣው ከኔ ይልቅ ምንድን ነው አለ? ብርቱ ነው። ከሰባኪው ይልቅ፣ እዚህ ከሚጸልዩልን ሰዎች ይልቅ፣ እጆቻቸውን ከሚጭኑልን ሰዎች ይልቅ ኢየሱስ ብርቱ ነው። ብርቱ ነው ኢየሱስ። ብርቱ ነው ኢየሱስ። ብርቱ ስለሆነ አንዳንድ ነገሮችን ሰብሮ ያልፋል። የማይሰበሩ ነገሮችን ሰብሮ ያልፋል። ኢየሱስ እስቲ ብርቱ ነው በሉ። ብርቱ። ኢየሱስ ብርቱ ነው። ኢየሱስ ምንድን ነው? ብርቱ ነው። ኢየሱስ ምንድን ነው? ብርቱ ነው። አጥማቂው ብርቱ ነው። የሚያጠምቀን ሶስተኛ በመንፈስ ቅዱስ specific ነው። በመንፈስ ቅዱስ። ያ መንፈስ ቅዱስ ደግሞ አራተኛ ምን ተብሏል? እሳት ተብሏል። እሳት ለዋጭ ኃይል ስለሆነ ነው። እሳት ነክቶት እንደዛው ይቀጥላል? ምንም ነገር ቢሆን ማለት ነው። እናንተ የምትነኩት እሳትን የሆነ ነገር የምታስነኩት እንደዛው አይቀጥልም። የነበረውን ይዞ አይቀጥልም። በእሳት ያጠምቀናል። በሕይወታችን መበላት ያለባቸው ገለባ የሆኑ ለእግዚአብሔር ፍቃድ የማይሆኑ የማይመጥኑ ነገሮችን ሁሉ የሚያነድ እሳት ነው። የቀዘቀዘን የደከመን ሕይወት የሚያቀጣጥል የሚያነድ እሳት ነው እሱ። በዛ እሳት ምን ያደርጋል? ያጠምቃቸዋል። በነገራችን ላይ ኢየሱስ በመጨረሻ ከደቀ መዛሙርቱ ጋር ሲለያይ የመጨረሻው ንግግር ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከእነሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን ማን የሰጠውን? አብ የሰጠውን የተስፋ ቃል ጠብቁ። ቁጥር 5 ላይ ሐዋርያት ሥራ 1:5 ላይ ዮሐንስ በውሃ አጥምቆ ነበር ይላል። ዮሐንስ ምን ብሏል? እኔ በውሃ አጠምቃለሁ፣ እሱ በእሳት ያጠምቃቸዋል። አሁን ደግሞ ኢየሱስ ዮሐንስ በእሳት አጥምቆ ነበር፣ እናንተ ግን ከጥቂት ጊዜ በኋላ፣ መቼ? ከጥቂት ጊዜ በኋላ በመንፈስ ቅዱስ ምን ትላላችሁ? ትጠመቃላችሁ። ከጥቂት ጊዜ በኋላ ነው ያላቸው። 5 ቀን አላላቸው፣ 6 ቀን አላላቸው፣ 7 ቀን አላላቸው። ከጥቂት ጊዜ በኋላ አላቸው። ስንት ቀን ነው እሱ? 10 ቀን። ከ10 ቀን በኋላ ምዕራፍ 2 ቁጥር 1 ላይ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ምን መጣ? ድምፅ። ተቀምጠው የነበሩበትን ቤት ምን አለው? ሞላው። ከዛ እንደ እሳት የተከፋፈሉ ልሳኖች፣ በእሳት ትጠመቃላችሁ፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። በስንታቸው ላይ? በእያንዳንዳቸው ላይ። ዛሬ ጸሎታችን እንደዛ ነው። በእያንዳንዳቸው፣ በስንታቸው? በእያንዳንዳቸው፣ በሁሉም መንፈስ ቅዱስ ሞላባቸው። በስንቱ? በሁሉ፣ በሁሉ። 120 ሰዎች ነበሩ። 120 የሆኑት ሰዎች ተቀምጠው በአንድ ልብ ሲጠብቁ መንፈስ ቅዱስ መጣ፣ በእያንዳንዳቸው ላይ ተቀመጠባቸው። እሳቱ መጣ፣ ቤቱን ሞላው። ቤቱን ብቻ አይደለም፣ ቤቱን ሞልቶታል። ቤቱን ብቻ ሳይሆን እያንዳንዳቸውን ሞላባቸው። እሳቱ ይምጣልን፣ አሜን። እሳቱ ይምጣ፣ አሜን። እሳቱ ያስፈልገናል። ይሄ ለዋጭ ኃይል ያስፈልገናል። እሳት ያስፈልገናል። የሙሴን ታሪክ የቀየረው እሳት፣ በኮሬብ ተራራ ላይ ያገኘው እሳት፣ ሕይወቱን የለወጠው አገልግሎቱን የለወጠው እሳት፣ እንደ በፊቱ የማያደርግ እሳቱ ሲመጣ የከተማውን ሕዝብ እኮ የሰበሰበ እሳት ነው። በዛ ቀን በዛ ከተማ ከተለያየ ሀገር የመጡ ሰዎች ነበሩ። እነዚህ ሰዎች በልዩ ልዩ ቋንቋ እየጸለዩ ነው። ግን ከተማው ተናወጠ። የከተማው ሕዝብ ሁሉ ተሰብስቦ ወደ አንድ ቦታ መጣ። እንደው ቢያንስ በቁጥር 3000 ሰው ተሰብስቦ 3000 አመኑ ስለሚል 3000ውን የሰበሰበው እሳት ነው። አሁን የምንጸልየው እንደዛ ነው። እዚህ ከሚመጣው እሳት የተነሳ ከዚህ አካባቢ ሰዎች እንዲመጡ ከእግዚአብሔር ክብር የተነሳ። እኔ እውነቴን ነው። እኔ አሁን በማገለግልበት ቤተክርስቲያን እንደዛ ነው የምንጸልየው። በዚህ የሚያልፍ ሰው ዝም ብሎ ይግባ እንላለን። ሃሌሉያ። እና በጣም ብዙ ምስክርነቶች አሉ። አሁን ወደዛ ስለማልገባ ነው። አሁን እኔ እንኳን እዚህ ከመጣሁ ፓስተር ደውሎ ሲነግረኝ አንዲት ሴት በዛ ትታልፍ ግቢ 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 አለኝ አለች። የፓርላማ ተመራጭ አባል ናት። በጌታ አይደለችም። በቃ ግቢ አለኝ አለች። ዝም ብሎ ግቢ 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 አለኝ። ዘው ብላ ገባች። ፕሮግራም ተካፈለች። ሲያልቅ መጣችና ፓስተር እንድታስተምሩ ይፈልጋል። የሚጣራ እሳት፣ የሚጣራ እሳት፣ ህዝብ የሚጠራ እሳት። ቤታችን ተቀምጠን ሰዎች እሳቱን እንዲያዩት፣ እሳቱ እንዲታይ፣ ህዝብን ለወንጌል የሚጠራ እሳት። ይሄ እሳት ልብ ብሎ መቀጠል አይቻልም። ይሄ እሳት ሲያገኘን የክርስትና ህይወትን የሚያሞቅ እሳት፣ የእግዚአብሔር እሳት መንፈስ ቅዱስ ያገኘን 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 ያስፈልገናል። እሳት አጥማቂው ኢየሱስ አለ፣ ሁልጊዜ አለ አብሮን። እኔ አንዳንዴ ጠዋት ስነሳ ዛሬም ጥምቀት እፈልጋለሁ እለዋለሁ። ዛሬም ጥምቀት እፈልጋለሁ። ያለሱ መኖር አልችልም። ያለሱ መሄድ አልችልም። እሳት ያስፈልገኛል። እንደ በፊቱ እንደ ትናንትናው መሆን አልፈልግም። አጥማቂው ኢየሱስ አለ፣ በመካከላችን አለ። ዛሬም ያጠምቃል ኢየሱስ። እሳቱ ያስፈልገናል። ባለፈው ነግሬያችኋለሁ። መንፈስ ቅዱስ የሚያስፈልገን ኢየሱስን ያስፈለገውን ያህልና የመጀመሪያዋን ቤተክርስቲያን ያስፈልጋትን ያህል ነው። የዛን ያህል ያስፈልጋል። ዛሬ አንድ የእግዚአብሔር ቃል ክፍል አካፍላችሁና ነው የምንጸልየው። ሉቃስ 11 ቁጥር 1 ላንብብላችሁ መጀመሪያ። እሱም በአንድ ስፍራ ይጸልይ ነበር። እሱም ማን ነው? ኢየሱስ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ መጣና ጌታ ሆይ ዮሐንስ አለ በውሃ እያጠመቀ ምን ያደርግ ነበር? ጸሎት ያስተምራቸው ነበር። ማንን? የዮሐንስ ደቀ መዛሙርት። እና ምን ብሎ ጠየቀ? እንጸልይ ዘንድ አስተምረን አለ። የሚገርም ጥያቄ ነው። በነገራችን ላይ አንዱ በዚህ ዘመን ቤተክርስቲያን መታወቅ ያለባት በጸሎት። ጸሎት ይመለሳል። እሳቱ ሲመጣ ጸሎት ያቀጣጥላል። አስተምረን። ኢየሱስ እኮ ከዚህ በፊት እንጀራ አብዝቶ ሲያበላ አይተዋል አይደል? እንጀራ እንዴት እንደሚበዛ አስተምረን አላሉት። አሪፍ አይደል? እንጀራ እንዴት እንደሚበዛ ቢያስተምራቸው እንጀራ እያበዙ እየበሉ እያበሉ መኖር ነው አይደል? እሱ ደግሞ ወደ ንጉሥ ወደ መሆንም ያስጠራል አይደል? ኢየሱስንም ሊያነግሱት ፈልገው ነበር። በዚህ ምክንያት ሽባ ተርትሯል። ሽባ እንዴት እንደሚተረተር አስተምረን አይደለም? በጣም የሚደንቅ አስተማሪ ነበር ኢየሱስ። በስልጣን ነበር የሚያስተምር። እስቲ ስብከት ዘዴ አስተምረን አይደለም። ዮሐንስ እንዳስተማረ ደቀ መዛሙርቱን እንጸልይ ዘንድ አስተምረን ይሉት እሺ አለ ኢየሱስ። ይሄንማ እፈልጋለሁ አለ። እንዴ ተገኝቶ ነው ይሄ የስብከት ርዕስ አለና አባታችን ሆይ ብላችሁ ጸልዩ አላቸው። ይሄ ጌታ ጸሎት የምንለው ወይም ደግሞ ወደ 7 የሚሆኑ የጸሎት ርዕሶችን የያዘ የጸሎት framework ነው። የጸሎት ማዕቀፍ ጥቅል የጸሎት አጀንዳዎች ርዕሶችን አስተማራቸውና ቁጥር 5 ላይ ሲደርስ አሁን በደንብ ስሙን። አሁን ደግሞ በተግባር አለ ኢየሱስ ሲያስተምር ደስ ሲል አባታችን ሆይ አስተማራቸውና አሁን ደግሞ የጸሎት challenge ኦች በተግባር ወይም ደግሞ የጸሎት ርዕስ በተግባር አለና እንደዚህ አላቸው። ቁጥር 5 እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼ ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ምን ይልለታል? ይከፈትለታል። ይህ ሁሉ ለማን እንደሆነ አሁን እነግራችኋለሁ። በደንብ ስሙ። አባት ከሆናችሁ ሌላ ደግሞ አንድ ምሳሌ ልጨምርላችሁ። ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸው? በጣም የሚገርም ነው። ስለ መንፈስ ቅዱስ ነው። በመንፈስ ቅዱስ ስለመነካት፣ በመንፈስ ቅዱስ ስለመጠመቅ ነው። ይህ ታሪክ የእኩለ ሌሊት ታሪክ። ሰውየው በቤት ውስጥ ያለው ወዳጅ በእኩለ ሌሊት ሌላ ወዳጁ መጣበት። መቼ ነው የመጣበት? እኩለ ሌሊት ምንድን ነው? እኩለ ሌሊት ብርቱ ጨለማ ያለበት። እኩለ ሌሊት ምን አለ? አውሬ አለ። የአውሬ ሰዓት ነው። እኩለ ሌሊት የሌባ የዘራፊ ሰዓት ነው። በዛ ዘመን በተለይ እኩለ ሌሊት ብርድ ነው።
እኩለ ሌሊት ያስፈራል። ይሄ ያለንበት ዘመን እኔ እኩለ ሌሊት ይመስለኛል። ቤተ ክርስቲያን ያለችው እኩለ ሌሊት ላይ ነው። Midnight ህይወታችን አገልጋዮች midnight፣ ጨለማ፣ አውሬ፣ በየቀኑ የምንሰማው ዜና ኢትዮጵያ ብቻ አይደለም፣ አሜሪካ፣ ሲያትል የምንሰማው፣ በ community ያችን መካከል የምንሰማው የአውሬ ሰዓት፣ የነጣቂ ሰዓት፣ የጨለማ ብርታት የጨመረበት የሌባ ሰዓት ነው። ውስጥ ያለ ወዳጅ ውጭ ካለ ወዳጅ የሚለየው በሁለት ነገር ነው። አንደኛ ቢያንስ መጠለያ ውስጥ ነው ያለው፣ ቤት ውስጥ ነው ያለው። ብርድ ላይመታው ይችላል፣ ላያስፈራው ይችላል። ስለዚህ ውስጥ ያለው ሰው ወዳጅ እስከሚነጋ ድረስ ቢያንስ ቤት ውስጥ ነው ያለው፣ አንጻራዊ ምቾት ላይ ነው ያለው። ሌላው ቤት ውስጥ ያለው ወዳጅ ቢያንስ እራቱን በልቷል፣ እራቱን በልቶ ተኝቷል። ቅድም በኢየሱስ ጸሎት ላይ የዕለት እንጀራችንን ዛሬ ስጠን የሚለው ጸሎት የገባው ይመስለኛል። የዕለት እንጀራችንን ዛሬ ስጠኝ የሚለውን ጸሎት ጸልዮ እራቱን በልቶ የተኛ ይመስለኛል። የዘንድሮ ክርስቲያን አይመስላችሁ? እኔንም ጨምሮ ቤተ ክርስቲያን የዕለት እንጀራዋን አግኝታለች። በብዙ ነገር comfortable ነው። ግን አሁን በሩ የሚንኳኳበት ሰዓት ነው። እኩለ ሌሊት በሩ ተንኳኳ። ማነው የሚያንኳኳው እኩለ ሌሊት? በዚህ ሰዓት እንዴት የሰው በር ያንኳኳሉ? ዝም ብሎ ሰው ቤት ሄዳችሁ ታንኳኳላችሁ በእኩለ ሌሊት? እናንተ ሀገርማ በቀንም ደውላችሁ ነው የምትሄዱ። አስፈቅዳችሁ ልመጣ ነው አለ ሆይ ወይም ደግሞ ትፈቅድልኛለህ ወይ ብላችሁ ነው የምትመጡት። በቀንም ማለት ነው። ሳይደውል መጣ ሰውየው፣ አንኳኳ። በእኩለ ሌሊት በር አንኳኳ። በውስጥ ያለው ወዳጅ የሚያንኳኳ ወዳጅ ነው። በሩን ቀስ ብሎ ሲከፍትለት ከውጭ የመጣው ወዳጁ በእርግጠኝነት በብርድ የተቆራመደ፣ ፍርሃት ፊቱ ላይ የሚነበብ። ቤተክርስቲያን ዛሬ ግባ ለማለት ተዘጋጅቷል። በር ሊንኳኳ ነው ወገኖች። ብዙ ሰዎች ወደዚህ ይመጣል። ብዙ ሰዎች ይመጣል። በጣም ብዙ ሰዎች ይመጣል። ይህንን ቃል ጌታ ከሰጠን በኋላ ቤተክርስቲያን ሳንወጣ እያንኳኩ የሚመጡ በጣም ብዙ ይኸው ምስክሮች ባለቤቴም ስላለች ፈራን እያሉ እዚህ ስንገባ ሰላም ነው የሚሰማን እዚሁ እንተኛ የሚሉ ሰዎች ቤተክርስቲያን በጣም ይሄ ሰው የሚያሳዝነኝ ወደ ጓዳ ሲገባ ለካ የዕለት እንጀራ ነው የጸለየው፣ የሚበላ የለም። ለእሱ ብቻ ነበር የሚኖረው ቤተክርስቲያን። አሁን ለእኛ ብቻ የምንጸልይበት ለእኛ ብቻ የምንኖርበት ጊዜ አብቅቶ ጓዳ ሲገባ እንጀራ የለም። አሁን ቤተክርስቲያን ልክ እዚህ critical የሆነ ሰዓት ላይ እንደ ክርስቲያን እንደዛ ሆናችሁ አታውቁም። ሰዎች እንድትረዷቸው መጥተው፣ እንድትጸልዩላቸው መጥተው፣ እንድትመክሯቸው መጥተው፣ የእግዚአብሔር ቃል እንድትነግሯቸው መጥተው ግን ያንን address ማድረግ አቅቷቸው እንጀራ አጥታችሁ አታውቁም። እኔ አውቃለሁ። በማገልግልበት ቤተክርስቲያን አንድ ጸሎት ጸለይ፣ ወንጌላውያን ጾም ጸሎት አለ። የጸለይነው ኢሳያስ 43 ላይ ያለው የመጣራት ጸሎት ማለት ነው። ምን ይላል? ሰሜንን አምጣ፣ ደቡብን መልስ፣ ምዕራብን አምጣ፣ ምስራቅን መልስ እለዋለሁ የሚለውን ወደዛ ወደዛ እየዞርን በቃ የእግዚአብሔር መንፈስ በኃይል ይጣራ ነው እና ዘካርያስ 10 ላይ ያለው በፉጨት እጣራለሁ የሚለውን እና ትንቢታዊ ፉጨት ብለን እናፏጭ ነው፣ literally እናፏጭ ነው። እና ይሄ በጎዳና ላይ የሚኖሩ ልጆች በሰልፍ መምጣት ጀመሩ። በሰልፍ ተሰልፈው ባለፈው ዓመት እንኳን ከ100 በላይ የሆኑ ልጆች ተጠምቀዋል። ተሰልፈው መጡ። በዚህ ውስጥ ምን አየህ ብትሉ አንዳንዴ እንጀራ ሲያጥረን የሚበላ እንጀራ አይደለም፣ የችግሩ ውስብስብነት addiction ምናምን እዚህ face አታደርጉትም። Church ብልከው ምናምን ብለው አማክሯችሁ church ቢመጣ ብላችሁ ጓዳ ስትገቡ እንጀራ እንጀራ የለም። ደግሞ midnight ስለሆነ እኛ ሀገር ቢሆን እንጀራ መሸጫ ሁሉ ይዘጋል። እዚህ 24 ሰዓት እንደሚሰራ ሱፐር ማርኬቱ ሁሉ ነገር store ኡ ሁሉ ዝግ ነው። ሌላ የትም መሄድ አይችልም። እና ይህ ሰውዬ ወዳጄ ሆይ እንጀራ ኖሮኝ ብሰጥህ ደስ ባለኝ ነበር፣ እንጀራ የለኝም፣ ግን ለብርዱ እሳት ሞቀህ ነገ ጠዋት ቁርስ ፈላልገን እንበላለን፣ እዚች መደብ ላይ ተኛ ቢለው ራሱ fair አይደለም? Fair ነው። እንዳደረገ ታውቃላችሁ። ወጣ። እሱ ቤት ነበር፣ ወጣ፣ ወደ ደጅ ወጣ፣ ወደ ሌላ ወዳጁ ሄደ። ቤተ ክርስቲያን የመውጫ ዘመኗ ነው። አረ አሜን! የምንወጣበት ዘመን ነው። ኃጢአት ተስፋ ቢስ ያደረገባቸው ብዙ ሰዎች፣ ተስፋ ቢሶች፣ አውሬው ያስጨነቃቸው፣ እኩለ ሌሊቱ ግራ ያጋባቸው፣ መፍትሄ ያጡ ገና በር ያንኳኳ። ይህ ሰውዬ የገባው ነገር አንደኛ እንጀራ እንደሌለው ገብቶታል። የመጣውን ነገር በራሱ እንደማይችል ገብቶታል። የወዳጁ ችግር ከእሱ አቅም በላይ እንደሆነ ገብቶታል። ካለው ነገር ችግሩ እንደሚበልጥ ገብቶታል። በጌታ በኢየሱስ ስም ይግባል። አለበለዚያ የመንፈስ ቅዱስ ጥምቀት አይገባል። ለምን እንደሚያስፈልግ ይህን ዘመን በመንፈስ ቅዱስ ጥምቀት ካልሆነ እንኳን ለማገልገል እንኳን በእኩለ ሌሊት ለሚሰቃየው ሰው ለመድረስ ቀርቶ እኛ ማደራችንን ራሱ እንጂ መንፈስ ቅዱስ የግድ ያስፈልጋል። አሜን። እንደዚህ አንዘልቅም፣ እንደዚህ አንዘልቅም ወገኖች፣ የግድ ያስፈልጋል። በተራው ወጣ፣ ወደ ጨለማ ሄደ፣ ወደ እኩለ ሌሊቱ ሄደ። በር ማንኳኳት ጀመረ። በተራው ቅድም የሱ በር ነበር የተንኳኳ፣ አሁን ደግሞ እሱ በር ማንኳኳት ጀመረ። አንድ ወዳጄ ስለመጣ ስንት እንጀራ አለ? ሶስት እንጀራ። ሶስት እንጀራ ቢለው ጸሎት ደስ ይለኛል። ስንት እንጀራ? Reserve ያዙ ወገኖች። የመጣብህ አንድ ወዳጅ ቢሆንም አብልጦ መጠየቅ ያስፈልጋል። አብልጦ መጸለይ ያስፈልጋል። ሶስት እንጀራ፣ አንድ ወዳጅ መጥቷል፣ ሶስት እንጀራ። የሚያስደነግጠው ግን ከውስጥ ያለው የሌላ ወዳጁ ምላሽ አንገት የሚያስደፋ የሚያሸማቅቅ ነበር። ሶስት ምክንያት ሰጠ። አንደኛ ምን አለ? አታድክመኝ፣ ደክሞኛል። ሁለተኛ አሁን ደጁ ተቆልፏል። በነገራችን ላይ አሁን ደጁ ተቆልፏል ማለት በሩን ዘግቼዋለሁ ማለት አይደለም። በአይሁድኛ ስላችሁ በአይሁድ culture ብዙ ጊዜ በቀን በራቸውን አይዘጉም፣ ክፍት ነው በሩ። በሩ ከተዘጋ በኋላ ግን ማንኳኳት ነውር ነው። ምን ማለት ነው? አሁን ደጁ ተቆልፏል ማለት አንተ ነውረኛ፣ በእኩለ ሌሊት የሰው በር የምታንኳኳው ማነህ አንተ? ሶስተኛ አሳማኝ ምክንያት ምን አለው? ልጆቼ ከኔ ጋር በአልጋ ላይ አሉ። ለብቻቸው room አይደለም ያላቸው። በዚህ ታሪክ ቢያንስ አብረው ነው የሚተኙት። ስለዚህ ምን ማለቱ ነው? ተነስቼ ለአንተ እንጀራ ለመስጠት ስሞክር ልጆቼን እቀሰቅሳለሁ። ልጆቼ ጋር ስቱዲዮ ውስጥ ነው የምንኖረው፣ አንድ አልጋ ላይ ነው የምናድረው እና ለአንተ እንጀራ ብዬ ልጆቼን እበጠብጣለሁ አለው። በጣም አሳማኝ ነው። በዚህ ሰዓት እኔ ብሆን ተመልሼ እሄዳለሁ። ምክንያቱም በጣም አሳማኝ ነው። ጸሎት አቆማለሁ። ከዛ በቂና አሳማኝ ምክንያት ስላገኘው ለዚህ ሰውዬ እንግዲህ ምንድን እለዋለሁ? እኔ እንግዲህ አስገብቻለሁ፣ ሙቀት እንድታገኝ አድርጌሃለሁ፣ ቢያንስ ከአውሬ እንድትሸሽ አድርጌሃለሁ። በተጨማሪ ደግሞ ወጥቼ ሞክሬያለሁ፣ የአቅሜን ያህል ሞክሬያለሁ፣ ግን አልቻልኩም። አታድክመኝ፣ ደጁ ተቆልፏል፣ ነውር ነው፣ ደግሞ ከልጆቼ ጋር ነው የተኛው አለኝ ብዬ አስረዳው ነበር ሄጄ። እሱም ደግሞ ያምንልኝ ነበር። ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። ማለት ምን ማለት ነው? ሰውየው እንደዛ እየተባለ ቀጠለ ማለት ነው። ዛሬ በኢየሱስ ስም የቆሙ ጸሎቶች ይቀጥላሉ። ዛሬ መንፈስ ቅዱስን ፍለጋ ይቀጥላል። ቀጠለ። የሚገርማችሁ ሶስቱንም ምክንያቶች አፈረሳቸው። ምን ማለት ነው? ደክሞኛል አልክ አይደል? አንኳኳለሁ፣ አትተኛትም ማለት ነው። በሩ ተቆልፏል አይደል? እስኪሰበር እቀጥላለሁ። ልጆቼን መቀስቀስ አልፈልግም አልክ አይደል? አዎ። ማንኳኳት ሲበዛ ራሳቸው ይመስላል። አፈረሰ። ሶስቱንም ምክንያቶች አፈረሰ። Persistent የጽናት ጸሎት፣ በጽናት መንፈስ ቅዱስን መፈለግ። በዚህ ምሳሌ ውስጥ እንዳትሳሳቱ ኢየሱስ ማስተማር የፈለገው እግዚአብሔር እዛ ውስጥ ሆኖ ስለ ንዝነዛው እንደሚመልሰው አይነት አይደለም ለማለት ነው። ምክንያቱም ምን ብሏል ቀጥሎ? በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸው? ለሚለምኑት፣ ስለ ንዝነዛ አይደለም፣ ስለለመኑት። ምክንያቱም የኛ አባት አይደክመውም።
የኛ አባት አይተኛም፣ የኛ አባት አያንቀላፋም። ስለ ንዝነዛችን ሳይሆን ስለ ልመናችን ይሰማናል፣ ስለ ልመናችን ይከፍትልናል። እኔ እምላችኋለሁ ለምኑ። ብዙ ትርጉሞች መለመን ቀጥሉ ነው የሚሉት። መለመናችሁ ቀጥሉ ይሰጣችሁማል። ዛሬ በዚህ ቃል ነው። ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። በነገራችን ላይ በጣም እርግጠኛ የሚሆነው ታገኛላችሁ፣ ይሰጣችኋል፣ ይከፈትላችሁማል የሚለው እርግጠኛ ነው። የኔ መለመን፣ የኔ መፈለግ፣ የኔ የሚለምን ሁሉ ይቀበላል ይላል። ሃሌሉያ! አትታክቱ። እንዴት አብልጦ ማንን አይሰጥ? መንፈስ ቅዱስን፣ መንፈስ ቅዱስን። ይሄ ሁሉ አንድ ትልቅ የጸሎት ርዕስ ይዟል። የማን? መንፈስ ቅዱስ፣ መንፈስ ቅዱስ። ሌላ ምሳሌ ይነግራችኋል። ቁጥር 11 ላይ አባት ከሆናችሁ ከእናንተ ከማናቸውም ልጁ እንጀራ ቢለምነው እሱም ድንጋይ ይሰጠዋልን? አሳ ደግሞ ቢለምነው በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው። በጣም ቀላል እኮ ነው። ይሄ የክፉ አባት ምሳሌ ነው። እናንተ ክፉዎች ስትሆኑ ለልጆቻችሁ ስለሚል ማለት ነው። የፈለገ ክፉ አባት እንኳን ቢሆን ልጁ ዳቦ ሲለምነው ድንጋይ አይሰጥም። የፈለገ ክፉ ቢሆን አሳ እየለመነ እባብ እንዴት ይሰጠው? አይሰጥም። በሰማይ ያለው አባት ለሚለምኑት መንፈስ ቅዱስን አብልጦ ይሰጣል። ምን ብሎ? አብልጦ። ልክ ያ ሰውዬ ሲያንኳኳ ሶስት እንጀራ እንዳለው፣ ሶስት እንጀራ፣ እኛ ሶስት እንጀራ ያስፈልገናል። ሶስት እንጀራ ያስፈልገናል። ቻሌንጁ እየጨመረ ነው ወገኖች፣ በእንደዚህ አንዘልቀውም። ቻሌንጁ እየጨመረ ነው። ጨለማ እኩለ ሌሊት ነው። የእግዚአብሔር እሳት ያስፈልገናል። ለእኛም ያስፈልገናል። ወደ ሌሎች ለመሄድም ያስፈልገናል። ሌሎችም እንዲመጡ ያስፈልገናል። ቤተ ክርስቲያን አንገቷን ቀና የምታደርግበት ጊዜ ነው። ሶስት እንጀራ ተቀብሎ ተመለሰ። ሶስት እንጀራ ተቀብሎ ተመለሰ። ለምኑ ይሰጣችሁ፣ አንኳኩ ይከፈታል፣ ፈልጉ ታገኙማላችሁ። መንፈስ ቅዱስን አብልጦ ይሰጠናል። የመንፈስ ቅዱስ እሳትን አብልጦ ይሰጠናል። ዛሬ በመንፈስ ቅዱስ ጥምቀት የምንታደስበት ቀን ነው። ለእኛ ብቻ አይደለም፣ ለቤተ ክርስቲያን ደግሞ ለሚቀጥለው ዘመን አገልግሎታችን እሳት የምንቀበልበት። ዛሬ የምናንኳኳው በር የወዳጃችን በር አንኳኩ ይከፈትላችኋል። እርግጠኛ ሆነን ነው ጸሎት የምንጀምረው። እንደሚከፈት እርግጠኛ ሆነን፣ ለምነን እንደምንቀበል እርግጠኛ ሆነን፣ ቅድም እንደ ልጅ ማለት ነው። ያስፈልገናል፣ ያስፈልገናል። ለእኔ ለራሴ ያስፈልገናል። ጨለማው ታይቷቸዋል። ጨለማው እኩለ ሌሊቱ ያስፈልገናል። ፈልጉ ፈልጉ። ስለዚህ ዛሬ እንጸልያለን፣ እንጸልያለን። ወደ ጸሎት እንሄዳለን። ፓስተር ወደዚህ ትመጣለች፣ እኔም እዛ ታች እሆናለሁ።
ይህንን ቻናል subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።